ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ከዚህ ከአሜሪካው ቤተ መንግስት ከዋይት ሀውስ የተለመደው የከበረ ሰላምታ ይድረሳችሁ። መስፍን በዙ ነኝ። ተመልካቾቻችን፣ ላለፉት ጥቂት ወራት ከሚዲያ ላይ በመጥፋታችን አስባችሁ ተጨንቃችሁ ለጠየቃችሁን፣ ምን ሆናችሁ ላላችሁን፣ ለፈለጋችሁን እግዚአብሔር ያስባችሁ፣ እግዚአብሔር ይጠብቃችሁ። እጅግ በጣም በጣም አድርጌ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ለዛሬው አጭር ዝግጅት ነው ይዤ የቀረብኩት። በተደጋጋሚ ሽልማት እያገኘ ኢትዮጵያ ሀገራችንን በዓለም ስለሚያስጠራው የኢትዮጵያ አየር መንገድና እንዲሁም በትላንትናው ቀን 41ኛ ዓመቱን የስፖርት በዓል የጀመረውን የኢትዮጵያ ስፖርት ፌዴሬሽንን በተመለከተ ትንሽ የምለው ይኖረኛል። ከዛ በፊት ግን ክቡራትና ክቡራን ተመልካቾቻችን፣ እዚህ ዋይት ሀውስ ትንሽ ትንሽ ሳይሆን በብዛት ስለደነገጡበት ሁኔታ ላውራና ወደ ዝግጅት እሄዳለሁ። እንግዲህ ከቅርብ ቀናት በፊት እንዳያችሁት የቀድሞው የአሜሪካው ፕሬዚዳንት ትራምፕና እንዲሁም ፕሬዚዳንት ባይደን በሲኤንኤን ላይ ለክርክር ቀርበው ነበር። ነገር ግን የፕሬዚዳንት ባይደን ሁኔታ ብዙ ዲሞክራቶችን እጅግ እጅግ በጣም አድርጎ አሳስቧል። ያው ፕሬዚዳንት ትራምፕም በንግግራቸው በክርክራቸው ወቅት ያው ብዙ እውነት ያልሆኑ ነገሮች ተናግረዋል። ከ30 በላይ የሚሆኑም። ያም ሆኖ ግን ፕሬዚዳንት ባይደን ትራምፕን መቋቋም አልቻሉም። አንዳንድም የመርሳት ነገር ይታይባቸዋል። እንግዲህ የሰሞኑ ስራ ያንን እንዴት አድርገን ማለፍ እንችላለን ነው። በጣም ተደናግተዋል። እንደውም አንዳንዶች ባይደን ይተካ፣ በሌላ ዲሞክራት ይተካ እያሉ ነው። እንግዲህ ያው የሚመጣው እናያለን። በእኛ በኩል ግን ባይደንም ይምጣ፣ ትራምፕም ይምጣ፣ ሌላም ይምጣ የአሜሪካንን foreign policy በተመለከተ ለኢትዮጵያ ጥሩ የሚሰራው ፕሬዚዳንት ማን ነው? ያንን አይተን ነው መምረጥ የምንችለው። በዛ ሁኔታ ብንመርጥ ጥሩ ነው። ለማንኛውም እንግዲህ ለምርጫው ያደርሰን በሰላም። ክቡራትና ክቡራን፣ ወደ ዛሬው ዝግጅቴ ልሂድ። ተመልካቾቻችን፣ የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ያው እንደምታውቁት የተመሰረተው በዚህ ሀገር አቆጣጠር በ1984 ዓ.ም. ነበር። ታዲያም ዘንድሮም በዚህ ዓመት የኢትዮጵያ ስፖርት ፌዴሬሽን ከተመሰረተ 41ኛ ዓመቱን አስቆጥሯል። ታዲያ ፌዴሬሽኑ ይህንን ሁሉ ዓመት ሲጓዝ ችግሮች አላጋጠሙትም ማለት አይደለም። አዎ፣ ብዙ ችግሮች አጋጥመውታል። ነገር ግን የኢትዮጵያ ስፖርት ፌዴሬሽን እነዚህ ያጋጠሙትን ችግሮች በመቋቋም በጥንካሬ በመጓዝ ኢትዮጵያውያኖችንን በማሰባሰብ ይኸው 41ኛ ዓመቱን ይዟል። የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ 41ኛው ዓመት የስፖርትና የባህል ዝግጅት አትላንታ በሚገኘው በጄምስ አር ሃልፎርድ ስቴዲየም በትናንትናው ዕለት ማለትም እሁድ June 30 2024 በደማቅ ስነ ስርዓት ተጀምሯል። ተመልካቾቻችን፣ በአትላንታ ጄምስ አር ሃልፎርድ ስታዲየም የሚደረገው 41ኛው ዓመት የስፖርትና የባህል ዝግጅት እስከሚቀጥለው ቅዳሜ ድረስ ማለትም እስከ July 6 ድረስ ይካሄዳል። ያው የመዝጊያው ቀን ቅዳሜ July 6 ማለት ነው። በየዓመቱ የሚደረገው የኢትዮጵያ ስፖርት ፌዴሬሽን የስፖርትና የባህል ዝግጅትን በጣም ልዩ የሚያደርገው ከተለያዩ ዓለማት የመጡ ኢትዮጵያኖች በብዛት የሚሰበሰቡበት የኢትዮጵያ ቀን ነው። እንግዲህ በተለምዶ የኢትዮጵያ ቀን ሁሌ የሚደረገው ከአሜሪካ Independence Day July 4 በኋላ ነው። July 5 ላይ ነው የሚደረገው። እናም የዘንድሮውም የኢትዮጵያ ቀን July 5 አርብ ማለት ነው ይደረጋል። ታዲያ በዚህ የኢትዮጵያ ቀን ላይ መገኘት ክብር ነው ብል ማጋነን አይሆንብንም። በተለይ በአትላንታና በአካባቢው የምትገኙ ኢትዮጵያውያን አርብ July 5 በሚደረገው የኢትዮጵያን ቀን ላይ በመገኘት ኢትዮጵያን ማስቀደም አለባችሁ። ስለዚህ ይህ አርብ የኢትዮጵያ ቀን ዓላማው ኢትዮጵያ ትቅደም ነው። የዘንድሮም የፌዴሬሽኑ መርሆ ኢትዮጵያ ትቅደም ነው። ስለዚህ ኢትዮጵያ እንድትቀድም ከፈለግን፣ ይህንን መርሆ ማስተጋባት ከፈለግን፣ እንግዲህ እንደምንም ብላችሁ አርብ ቀን በመሰዋት አትላንታም በመገኘት ይህን የኢትዮጵያ ቀን እንድታከብሩ በኢትዮጵያ ስም ትጠየቃላችሁ። ክቡራትና ክቡራን። ተመልካቾቻችን፣ ሌላው ደግሞ ስለ ኢትዮጵያ አየር መንገዳችን ነው። ያው እንግዲህ በተደጋጋሚ እንደሰማችሁት የኢትዮጵያ አየር መንገዳችን በተደጋጋሚም ሽልማት እያገኘ ኢትዮጵያ ሀገራችንን በዓለም ላይ እያስጠራ ነው። The Oscars of the Aviation Industry በመባል የሚታወቀው Skytrax The World Airline Awards አየር መንገዶችን እያወዳደረ ሽልማት መስጠት የጀመረው የዛሬ 25 ዓመት ማለትም በዚህ አገር አቆጣጠር በ1999 ዓ.ም ነበር። የኢትዮጵያ አየር መንገዳችንም ከዚህ ታላቅ ድርጅት ሽልማት ማግኘት ከጀመረ ቆየት ብሏል። አሁንም የኢትዮጵያ አየር መንገዳችን እንደተለመደው ሽልማቶችን በማግኘት ኢትዮጵያ ሀገራችንን በዓለም ላይ እያስጠራ ነው። በተለይ ደግሞ ተመልካቾቻችን፣ የኢትዮጵያ አየር መንገዳችንን ልዩ የሚያደርገው አፍሪካ ውስጥ ከሚገኙ አየር መንገዶች ውስጥ ላለፉት 6 ዓመታት የበላይነቱን በመያዝ በአፍሪካም ምርጥ አየር መንገድ ሆኖ መቆየቱ ነው። በዘንድሮም ለንደን በሚገኘው ፌርሞንት ዊንድሰር ፓርክ በተደረገው The World Airline Awards 2024 የኢትዮጵያ አየር መንገዳችን ለሰባተኛ ጊዜም The Best Airline in Africa ሽልማትን ተጎናጽፏል። በተከታታይ ለ7 ዓመታት The Best Airline in Africa። በተጨማሪም አየር መንገዳችን business class እና Best Economy Class in Africa ሽልማቶችን ላለፉት ተከታታይ 5 ዓመታት ሲሸለም ዘንድሮም ደግሞታል። The best economy class and the best business class in Africa ትልቅ ሽልማት ነው። ሌላው ሽልማት ማለትም በዚህ በ World Airlines Award 2024 የኢትዮጵያ አየር መንገዳችን Best Economy Class on Board Catering in Africa የሚል ሽልማት አግኝቷል። እንግዲህ በጣም ትልቅ ሽልማቶችን ያገኘው በጣም ደስ ይላል፣ እንኮራበታለን። እንግዲህ ተመልካቾቻችን፣ በዓለም ላይ ከ200 በላይ የሚሆኑ አገሮች አሉ። እያንዳንዳቸውም የራሳቸው አየር መንገድ አላቸው። ታዲያ በዓለም ላይ ካሉ አየር መንገዶች ውስጥ ምርጥ ናቸው የተባሉት 100 አየር መንገዶች ናቸው። እንግዲህ በዘንድሮ ሽልማት የካታር ኤርላይንስ ነው በዓለም ምርጥ አየር መንገድ ተብሎ የተመረጠው። እና ከነዚህ 100 ምርጥ አየር መንገዶች መካከል ኢትዮጵያ አየር መንገዳችንም በመካተት ከመቶዎቹ 36ኛውን ቦታ ይዟል። በጣም በጣም ያኮራል። ክቡራትና ክቡራን ተመልካቾቻችን፣ ታዲያም ይህ ለሁላችሁም ኩራት ነው። የኢትዮጵያ አየር መንገዳችን እንግዲህ ያው ስንት መንግስት ተቀያየረ፣ ኢትዮጵያ አየር መንገዳችን ግን አለ፣ ሀገራችንን እያስጠራ ነው። ታዲያ ይህ ሲሆን ደግሞ የኢትዮጵያ አየር መንገዳችን ችግር የለውም ማለት አይደለም። የኢትዮጵያ አየር መንገዳችን እስከሰራ ድረስ ስህተቶች ሊኖሩ ይችላሉ። እነዚህ ትንንሽ ስህተቶች በጣም በዝተው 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 የኢትዮጵያ አየር መንገድን ገጽታ እስከሚያበላሹ መጠበቅ የለበትም። አንዳንድ ጊዜ ከብዙ ሰዎች ስልክ ጥሪ ይደርሰኛል። በተለይ ከጥቂት ቀናቶች በፊት ሻንጣን በተመለከተ፣ የመንገደኛን ሻንጣ በተመለከተ ከቦሌ አውሮፕላን ማረፊያ የመጥፋት ሁኔታ ተደጋግሞ ነበር እና እነዚህ ስህተቶች የሚከሰቱ ናቸው። ግን ለምን ተከሰቱ ሳይሆን እነዚህ ችግሮች ወደፊት እንዳይፈጠሩ የኢትዮጵያ አየር መንገድ ምን አይነት እርምጃ ወስዷል ነው። በተለይ እንደዚህ ሻንጣ የሚገባበት የሚወጣበት ቦታ ላይ ካሜራ መቀመጥ አለበት፣ እነዚህ ሌቦችን ለመያዝ። ብዙ ጊዜም ሻንጣ ጠፋ፣ እንዴት አድርጌ ነው ሻንጣ ማግኘት የምችለው ያለ ጥያቄ ለእኔ ቀርብልኝ ነበር። በመጨረሻውም የኔውም ሁኔታ ተፈጥሯል። ከ2 ከ3 ወራት በፊት ኢትዮጵያ ለሰርግ ሄጄ ነበር። ስመለስ ያው ሻንጣዬን በደንብ ቆልፌ ነው ያስረከብኩት፣ ያው በስነ ስርዓት ማለት ነው። ከዛ እዚህ አሜሪካ ስደርስ ያው በስራ ጉዳይ ሌላ ቦታ መሄድ ስለነበረብኝ ሻንጤን አልከፈትኩትም። ነገር ግን ቁልፉ ተከፍቶ አየሁት እና እኔ አይ ለፍተሻ የከፈቱት መስሎኝ ነበረ። ግን በኋላ ነው ስመለስ ሻንጣዬን ስከፍተው ምን የመሳሰሉ ሱፍ ልብሶች፣ ሹራቦች የሉም፣ ተወስደዋል። እና እዚህ አሜሪካ እንዳልል አሜሪካን ሀገር ሻንጣ ከተቆለፈ መንገደኛው ካሌለ አይከፈትም። ለምሳሌ ብዙዎቻችን እናውቃለን፣ ከኢትዮጵያ ወደ አሜሪካ ስንመጣ አንዳንድ ጊዜ ሻንጣችን አይፈተሽም። ለምንድን ነው? ሳይታይ ቀርቶ ነው? No፣ በደንብ ያዩታል። ምክንያቱም ሻንጣው በሙሉ ወደ ከሁለት በሶስት ኤክስሬ ውስጥ ነው የሚያልፈው። እዛ ውስጥ ካለፈ በኋላም የሚያጠራጥር አንዳንድ ነገር ካላዩ ሻንጣው ዝም ብሎ ያልፋል፣ እኛም አንፈተሽም። ነገር ግን በዛ ሻንጣ ውስጥ የሚያስጠረጥር ነገር ካዩ አይከፍቱትም፣ አይሰብሩትም። መንገደኛው ተፈልጎ እዚህ ቦታ ና ይባላል። መንገደኛው ባለበት ሻንጣው ይከፈትና ይመረመራል ማለት ነው። እና ይህ የመንገደኞችን ሻንጣ እየከፈቱ እቃ የሚወሰደው ነገር በደንብ ሊታሰብበት ይገባል። የኢትዮጵያ አየር መንገድ ይህንን በቀላል እንደማያየው እርግጠኛ ነን። እርምጃ ይውሰድ። በተለይ እነዚህን ሌቦችን መቆጣጠር የሚቻለው በቃ ሻንጣው በሚሄድበት አካባቢ ካሜራ ካለ በቃ እነዚህ ሌቦች እጃቸውን ይሰበስባሉ። እንግዲህ ከዛ በተረፈ ግን አሁንም በኢትዮጵያ አየር መንገዳችን እንኮራለን። በጣም በጣም ደስ ይላል። እዚህም እኮ በደንብ በደንብ የታወቀ ነው አየር መንገዳችን ዋይት ሀውስ ውስጥ። አንዳንድ ጊዜ እነዚህ የታወቁ ጋዜጠኞች ወደ አፍሪካ ሲሄዱ የሚመርጡት የኢትዮጵያ አየር መንገድን ነው። እና በእንደዚህ በኩል ደግሞ ስንታወቅ በጣም ደስ ይላል። ክቡራትና ክቡራን፣ ቀደም ብዬ በመግቢያዊ ላይ እንደገለጽኩት እንግዲህ አለን። ክቡራትና ክቡራን ተመልካቾቻችን የትም አልሄድንም። እስቲ እንደው ወደ ኔዘርላንድ ልደውልና ምንጊዜም ከኔ ሚዲያ ያልተለየው ከኔ ጋር ሲሰራ የነበረው አቶ እስራኤል ገደቡ ወይንም ኢዛናም በቅጽል ስሙ፣ እሱም እስቲ እንደው ስለ ኢትዮጵያ አየር መንገዳችን ምን እንደሚል ልደውልለትና እናወራለን። ሄሎ እስራኤል ገደቡ ኢዛና፣ ጤና ይስጥልኝ።
ጤና ይስጥልኝ መስፍኔ፣ እንደምን ሰነበትክ? እንደምን ከረምክ? ደህና ነው ወይ?
በጣም ደህና ነኝ። አንተስ እንዴት ነው?
እኔ እግዚአብሔር ይመስገን ደህና ነኝ። አምላክን አይክፋው አለሁ እስካሁን።
ያው እንግዲህ ያው ምደውልልህ ከዚህ ከአሜሪካው ቤተ መንግስት ከዋይት ሀውስ ነው።
እንኖራለን።
ያው እንደምታውቀው እንግዲህ የኛ ሚዲያ ከጀመርን ጀምሮ ብዙ አመታት አልፈዋል። ብዙ ውጣ ውረድን አልፈናል። አንተም ወደ ኋላ ሳትል ይኸው እስካሁን ድረስ ከኛ ሚዲያ ጋር ነው ያለኸው። መቼስ ምስጋናችን በጣም በጣም ከፍ ያለ ነው። ያው የኛ ዓላማ ታውቃለህ፣ ከዚህ በፊት መንግስትም የፈለገው ቢቀያየር እኛ ኢትዮጵያን አትንኩ ነው። እኛ ጥቅም ፈልገን ወይንም ደግሞ ገንዘብ ፈልገን ሳይሆን ኢትዮጵያ ሀገራችን አትንኩ። ያንንም አቋም በመያዛችን ይኸው እስካሁን አለን አልሄድንም። ሁሉ ሲከፋፈል ሲወጣ ምን ሲል እኛም ይኸው ሕግ ጠብቀን አለን እና በዚህም አንተ ላደረከው አስተዋጽኦ በተለይ በተመልካቾቻችን ስም እጅግ በጣም አድርጌ በድጋሚ ላመሰግን እወዳለሁ።
መስፍኔ፣ እኔ በጣም አመሰግናለሁ። ከምንም በላይ አድማጮቻችን ለረጅም ጊዜ እኛን ሲከታተሉ የነበሩ ትላንትና ያለንበት ቦታ ላይ ዛሬም አለን። መነሻችን ኢትዮጵያ ነው፣ መድረሻችንም ኢትዮጵያ ነች። የፈለገ ነገር ወደ ግራ ወደ ቀኝ ቢነፍስ፣ የፈለገ ተአምር ቢኖር ቃላችንን የማናጥፍ ሁላችን እና በተለይ ኢትዮጵያ የምትባለው የ4500 ዓመት ታሪክ ያላትን ሀገራችንን ዓለም የመሰከረላትን ዛሬ እኛ ልጆቿ ወይም ደግሞ ከዛች ሀገር የበቀሉ ሊያዋርዷት ሲሞክሩም እኛ ግን ትላንትና የምንጮኸውን ያህል ዛሬ በኢትዮጵያዊነታችን እየጮህን ያለ ነው እና እኔም ለምስጋናው ከልብ አመሰግናለሁ መስፍኔ። እናንተም እግዚአብሔር ያኑርልኝ። በጣም አመሰግናለሁ።
በጣም ኢዛና፣ እንግዲህ ያው እንደምታውቀው የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ እኛ ጋር በጣም የታወቀ ነው። በተለይ ኢትዮጵያኖችን በብዛት በማሰባሰብ እስካሁን የሚስተካከለው የለም እና የዘንድሮም የስፖርት ፌዴሬሽን በዓል ማለትም 41ኛው የስፖርትና የባህል ዝግጅት እዚህ አትላንታ በሚገኘው በጄምስ ሃልፎርድ ስቴዲየም በመካሄድ ላይ ይገኛል። በትናንትናው ቀን የተጀመረው። እናንተ ጋም የአውሮፓ ስፖርት ፌዴሬሽንም እንደዚሁ ይደረጋልና በተለይ ይሄ በእኛ አካባቢ አንተም ታውቀዋለህ ስለሚደረገው የስፖርት በዓል እንደው አጠር ባለ ሁኔታ ምን የምትለው አለ?
በመጀመሪያ ደረጃ ከአመት አመት የሰሜን አሜሪካን የስፖርት ፌዴሬሽንም እከታተለዋለሁ። ሁልጊዜ መነሻውም ኢትዮጵያዊ መድረሻውም ኢትዮጵያዊ፣ ኢትዮጵያን ከፍ የሚያደርግ፣ የኢትዮጵያን ባህል የሚያስተዋውቅ፣ ኢትዮጵያኖችን ከተለያዩ ከተማዎች አምጥቶ ሰብስቦ ባህላቸውን ማንነታቸውን እንዳያደርሱ የሚያደርግ ትልቅ ምሳሌ የሚሆን ለሁሉም ኢትዮጵያዊ ምሳሌ ሊሆን የሚችል ትልቅ ድርጅት ነው እና ይሄ ድርጅት መጠናከር አለበት። ከትውልድ ትውልድ እየወረሰ የዛሬ 40 ዓመት በፊት የመሰረቱት ዛሬ አርጅተው በመኪና ሲጓዙ በህዝቡ ፊት አይተናል። በጣም ደስ ይላል። ዛሬም ያሉ ወጣቶች ነገ ያረጃሉ እና ይሄ ከትውልድ ትውልድ መተላለፍ ያለበት የኢትዮጵያ ትልቅ ቅርስ ነው ብዬ ነው የማስበው። ከዚህ በፊት ዓለም አቀፍ ልናደርግ እኔ የአውሮፓ የስፖርት ባህልና ፌዴሬሽን ምክትል ፕሬዚዳንት በነበርኩበት ሰዓት ዓለም አቀፍ ልናደርገው የአውሮፓና የአሜሪካን አንድ ላይ ልናደርገው አስበን ያ ፕሮጀክት ሳይሳካ ቀርቶ፣ ነገር ግን እዚህ አውሮፓ እየመጡ ከአሜሪካን ያው በየዓመቱ ይሳተፋሉ እና ወደፊት ደግሞ አዲሱ ትውልድ አስፍቶት ዓለም አቀፍ የሆነ በሙሉ በዓለም የሚኖሩ ኢትዮጵያኖች የሚገናኙበት መንገድ ቢመቻች ጥሩ ነው። ቀጥሉ፣ በርቱ ነው የምላቸው። እግዚአብሔር እንግዲህ መቼም ሀገራችንን ሰላም ያምጣልን፣ ሀገራችንን ይጠብቅልን። እነዚህ ግን ይህን እየሰሩ ላሉት ለፌዴሬሽኑ አባሎች፣ ለፌዴሬሽኑ አመራሮች፣ ፌዴሬሽኑ እንዲቀጥል ለሚፈልጉ ኢትዮጵያኖች እግዚአብሔር ያግዛቸው። በጣም ጥሩ ነው። በጣም ቆንጆ ነው መሰለኝ።
በጣም ጥሩ ነው። አዎ፣ በተለይ ይህንን የመሰለ ታላቅ ዝግጅት ለማዘጋጀት ብዙ መስዋዕትነት ይጠይቃል። እንግዲህ ፌዴሬሽኑ ቀደም ብዬ እንደገለጽኩት 41ኛ ዓመቱን እያከበረ ነው። ታዲያ በዚህ በ41 ዓመታት ውስጥ ፌዴሬሽኑ ችግሮች አላጋጠሙትም አይባልም። በጣም ብዙ ችግሮች አጋጥመውታል። እንደውም ፌዴሬሽኑንም ለማፍረስ ብዙ ነገሮች ሲደረጉ ነበር። ፌዴሬሽኑን ፖለቲካ ውስጥ ለመክተት ያልተደረገ ነገር የለም። ፌዴሬሽኑ ግን ይህን ሁሉ ችግሮች በመቋቋም ይኸው እስካሁን አለ። እንዳልከው እንግዲህ የኢትዮጵያ የሆነ ነገር ሁሉ ይቆይልን ነው። ኢዛና፣ እንግዲህ ስለ ኢትዮጵያ ካነሳን አይቀር ደግሞ ያው በተለይ እኔ እናንተ የኢትዮጵያ አየር መንገድን በተመለከተ ብዙ ሰርተናል። መስራትም ሳይሆን መስዋዕትነት ከፍለናል። በተለይ በዚያም በቀውጢ ሰዓት የኢትዮጵያ አየር መንገድን ቦይኮት አድርጉ እያሉ ተመልሰው ሊመላለሱበት ብዙ ስራ ሰርተናል። ታዲያ በየጊዜው የኢትዮጵያ አየር መንገዳችን ሽልማት ሲያገኝ ደግሞ በጣም በጣም እንኮራለን። በጣም ደስ ይላል እና ያው ከ2 ቀናት በፊት ነው እዛ ለንደን ውስጥ በሚደረገው የሽልማት ስነ ስርዓት ላይ የኢትዮጵያ አየር መንገዳችን ያው እንደተለመደው የአፍሪካ ምርጥ አየር መንገድ እና የተለያዩ ሽልማቶችን አግኝቷል። እና እስቲ እንደው አየር መንገዳችን እስካሁን ድረስ ያው ሁሉን ነገር ተቋቁሞ ሀገራችንን በዓለም ላይ እያስጠራ ነውና ስለሱ ምን የምትለው አለ?
በጣም አመሰግናለሁ መስፍኔ። እንግዲህ የኢትዮጵያ አየር መንገድ የኢትዮጵያ ሕዝብ አርማ ነው። ኢትዮጵያኖች ትልቁ ሀብታቸው አንዱ ኢትዮጵያ አየር መንገድ ነው። ይህም የኢትዮጵያን አየር መንገድ ለማዋረድ፣ ለማክሰር ያልተደረገ ቅስቀሳ አልነበረም። እናንተ በዛ ሰዓት ሌሎች ኢትዮጵያኖች ጋር ሆነን ዋጋ ከፍለንበታል። ባንዳ፣ ሆዳ፣ ማስመሳይ እያሉ ሲሳደቡ ነበሩ። እኔ ዛንተ አንድ ቀን የትኬት ነጻ ሳናገኝ እነዛ ኢትዮጵያን አየር መንገድ ሲያዋርዱት ቦይኮት እንዲደረግ ሲጠይቁ የነበሩ በሙሉ በነጻ ሲመላለሱበት፣ ለውጥ ከመጣ በኋላ ሲመላለሱበት አይተናቸዋል። ጥሩ ነው እነሱ ስለተመላለሱበት እኛ ጠላቶቻችን ናቸው ማለታችን አይደለም። የኔም ያንተም የሌሎችም ኢትዮጵያን የኢትዮጵያ አየር መንገድ እንዲቆይ ማድረጋችን ከሀገራችን ሕዝብ አርማነት አልፎ ለእነዚህ ሰዎችን መገልገያ ሆኖ የተለያየ ስፖንሰር እያደረጋቸው፣ የተለያየ እነሱን እየጠራቸው፣ exactly ልክ እንደ አባይ ማለት ነው። ለአባይም ጊዜ እኛ ህይወታችንን ጭምር፣ ገንዘባችንን ጭምር፣ ሞራላችንን ጭምር፣ ኑሯችንን ሁሉ ያጣንበት ነበር። ምክንያቱም አባይን በመደገፋችን ኢትዮጵያ አየር መንገድ ላይ boycott ይደረግ ሲባል አይደረግም ብለን ፊት ለፊት በሚዲያ ላይ ወጥተን በመከራከራችን ብዙ ስም ወጥቶልን መጨረሻ ላይ ከኢትዮጵያ አየር መንገድ ለመጥፋት ያልተደረገ ነገር የለም። ትልቁ ነገር የምንታገለው የነበረው እኔ ለራሴ አይደለም፣ አንተም ለራስህ አይደለም። ያቺ ኢትዮጵያ የምትባል ከትውልድ ትውልድ የተቀበልናት አሳዛኝ ጊዜና ወቅት ቢያጋጥማትም በእኛ ጊዜ መጥፋት የለባትም፣ በእኛ ጊዜ መዋረድ የለባትም፣ በእኛ ጊዜ ክፉ ማየት የለባትም ብለን ያው እንደምታውቀው የኢትዮጵያ አየር መንገድን ብዙ ጊዜ ስንደግፈው ቆይተናል። ብዙ የተለያዩ ነገሮችን ከጠላትም ስንጋፈጥ ቆይተናል። ይሄ ኢትዮጵያና ኢትዮጵያን ምናልባት ሕይወት ያላቸው ኢትዮጵያኖች፣ ሕይወት ያላቸው ስል እውነትን የሚወዱ ኢትዮጵያኖች ሊመሰክሩት የሚችል ጉዳይ ነው። ሆኖም ግን የኢትዮጵያ ጉዳይ ላይ ኢትዮጵያ የለፋ፣ የደከመ፣ ኢትዮጵያን ያፈቀረ ሁለት ነገሮች የሉትም። አንድ እድሜ የለውም፣ ሁለተኛ ደግሞ ተቀባይነት የለውም። ምክንያቱም ጊዜ ውሸታም፣ ቀጣፊና አስመሳይ ነው ሀገራችን ላይ ብዙ ነገር ሊጠቀም የሚችለው። እና እኔ እናንተ ደግሞ ለጥቅም ሳይሆን ሀገራችን እንድትቀጥልልን፣ ትውልድም ከትውልድ እየተቀበለ እየተቀባበለ በቅብብሎሽ እንዳያልፍ ኢትዮጵያ እንድትቆይ ነው እና የሰራ ነው። ለዚህ ደግሞ አንተም ልትኮራ ይገባል፣ እኔም ልኮራ ይገባል። አንድ ጊዜ የምታስታውስ ከሆነ በጣም ተበሳጭተህ በአንድ ወቅት ኢትዮጵያ አየር መንገድ እናንተ አሜሪካን ሀገር አዲስ በረራ ሊጀመር ሲል አንተ እዛ ስትሄድ ምን ትሰራለህ ተብለህ የተጠየቅበት ጊዜ ሁሉ አለ። ግን በግለሰብ ደረጃ የምናውቃቸው ነው አሁን እያስቀመጥኩልህ ያለው።
Okay።
ትናንት ምን ሲያደርጉ፣ እንዴት ቢያፈርሱ፣ እንዴት አይነት boycott ይደረግ እያሉ ሲሉ የነበሩ ሰዎች ዛሬ እንግዲህ በኢትዮጵያ አየር መንገድ ገብተው የኢትዮጵያ አየር መንገድ ሕዝብን አድርገው ተሸልመው ቤት አግኝተው ቦታ አግኝተው ዛሬ ተቀምጠዋልና እስኪ እንግዲህ ይሁንላቸው። ለማንኛውም ኢትዮጵያ ትኑርልን ነው የዋና ጥያቄያችን።
ዓላማችንም ያ ነው። እስካሁን ድረስ እኛ ሌላ ምንም ዓላማ የለንም። ያው ኢትዮጵያ መንግስት እስካለ ድረስ ሙሉ በሙሉ መንግስት ደጋፊ ይኖረዋል፣ ሙሉ በሙሉ መንግስት ተቃዋሚ ይኖረዋል ማለት አይደለም።
ትክክል። አዎ።
እኛ እስካሁን እስከምናውቀው ደጋፊም አለ ተቃዋሚም አለ። ታዲያ በዚህ መንግስትን በሚደገፍበት በሚቃወምበት ሁኔታ ላይ መንግስትን እንደግፋለን እንቃወማለን እየተባለ ኢትዮጵያ መጎዳት የለባትም። የኛ ዓላማ ያ ነው።
እውነት ነው፣ እውነት ነው መሰለኝ።
እና ዛሬ ፕሮግራማችን አጭር ነው። እንግዲህ እስካሁን ድረስ አለን ኢዛና፣ አሁንም የትም አንሄድም። እንግዲህ ኢትዮጵያ ሀገራችንን በተመለከተ እንሰራለን። ኢዛና፣ በተረፈ በመጨረሻ እንደምታስተላልፈው ካለም።
በጣም አመሰግናለሁ መስፍኔ። የመጨረሻ የማስተላልፈው ነገር ምንድን ነው? ኢትዮጵያና ኢትዮጵያን ያለንበት ሁኔታ ቆም ብለን እናስብ። የሀገራችንን ታሪክ እናስብ። ቀደምት የአፍሪካ መሪዎች መሆናችንና አያቶቻችን አባቶቻችን መሆናቸውን እናስብ። ሀገራችን ላይ ያለውን ችግር መከራ ቆም ብለን አስበን በጋራ እንፍታ። ይሄ በልህ የምንሄድበት ለመጠፋፋት የምናደርገው ወጪም ብዙ አይተናል። ይሄ የሚጠቅመን ነገር አይደለም እና ስለ እውነት ብላችሁ ስለማንም ለምንም ብላችሁ ሳይሆን ሀገራችን ላይ የተሻለ ሰላም፣ የተሻለ አንድነት፣ የተሻለ ትውልድ መጥቶ ትውልዱ እንዲቀጥል እያንዳንዳችን ኃላፊነት ስላለብን ከቂም በቀል፣ ከጥላቻ፣ ከውሸት፣ ከስሜት ወጥተን ለሀገራችን ምን ይጠቅማል ብለን መነጋገሩ ባለን ሚዲያ ላይ የሚጠቅም ጉዳይ ነው። ጥሩን ነገር ጥሩ፣ መጥፎን ነገር መጥፎ እያሉ መናገር ታላቅነት ነው። የራስን የፖለቲካ አጀንዳ፣ የራስን አመለካከት፣ የራስን ቂም ይዞ ግን አንዱ አንዱን እንዲያጠፋው፣ አንዱ አንዱን እንዲጠላው፣ አንዱ አንዱን እንዲገለው፣ አንዱ አንዱን መክቶ ሌላውን እንዲያጠቃው ማድረግ ነውር ነው። የሞራል ጥያቄ ያስነሳልና ኢትዮጵያውያን ቆም ብለን አስበን ያችን የምንወዳትን፣ የተወለድንባትን፣ የተፈጠርንባትን ሀገር በጋራ ያለባትን ችግርና መከራ እንድንፈታ ጥሪዬን አቀርባለሁ። አመሰግናለሁ መሰለኝ።
በጣም አመሰግናለሁ ኢዛና። ባለህበት በኔዘርላንድ ሀገር ሰላም ይሁንልህ። እንገናኛለን በሌላ ጊዜ።
እናንተም ሰላም ይሁን። እሺ፣ አመሰግናለሁ።
Okay። ክቡራትና ክቡራን ተመልካቾቻችን፣ ያው እንደሰማችሁት ኔዘርላንድ ከሚገኘው ከባልደረባዬ ከእስራኤል ገደቡ ወይንም ኢዛና ጋር ያደረኩትን አጭር ቆይታ ነው። እንግዲህ አሁንም እንቀጥላለን። እውነትን እንጂ ውሸትን አናስተናግድም በሚል መርኋችን ስራችን ይቀጥላል። እንግዲህ አንዳንድ የሚይዙን ነገሮች ነበሩ፣ ግን እነሱን ሁሉ አሸንፈን መጥተናል። እንግዲህ እግዚአብሔር ከኛ ጋር እስካሁን አለ። አሁንም ወደፊት ከኛ ጋር እንደሚሆን ተስፋ አለኝ። ለሁሉም እንግዲህ እግዚአብሔር ይጨመርበት። ዋናው ትልቁ ነገር ግን እኛ በደንብ ሰላም የምንሆነው እግዚአብሔር ኢትዮጵያ ሀገራችን ሰላም ስትሆን ነውና እግዚአብሔር ኢትዮጵያ ሀገራችንን ሰላም ያርግልን። እግዚአብሔር ኢትዮጵያ ሀገራችንን ይጠብቅልን። ክቡራትና ክቡራን ተመልካቾቻችን፣ በተለይ የኢትዮጵያን ስፖርት ፌዴሬሽን በሰሜን አሜሪካ 41ኛውን ዓመት የስፖርትና የባህል ዝግጅት በአካልም ሆነ ባላችሁበት ቦታ ለምትከታተሉ ሁሉ በያላችሁበት መልካም የስፖርት በዓል እንዲሆንላችሁ እመኛለሁ። በተለይ በተለይ አትላንታና በአካባቢው የምትገኙም አርብ ቀን July 5 በስታዲየሙ በመገኘት ኢትዮጵያን አስቀድሙ። የዘንድሮ መርሆ ኢትዮጵያ ትቅደም ነውና የኢትዮጵያን ማንነት በስታዲየሙ በመገኘት የኢትዮጵያን ማንነት አሳዩ። ክቡራትና ክቡራን ተመልካቾቻችን፣ ዛሬው ይብቃኝ። መስፍን በዙ ነኝ ከዚህ ከአሜሪካው ቤተ መንግስት ከዋይት ሀውስ። ለሁላችሁም ሰላም።